ሰላም ጤና ይስጥልኝ። እንዴት ናችሁ? ክቡራትና ክቡራን፣ Social Plus Podcast ጀምሯል። ይመስገን ነኝ። እንግዲህ ዛሬ ደግሞ በክፍል 4 መጥቻለሁ። Social Plus Podcast ከዚህ ቀደም የተለያዩ ማህበራዊ አጀንዳዎችን ለማንሳትና በተለይም ቤተሰብን፣ የፍቅር ግንኙነትን እና ወቅታዊ ማህበራዊ ጉዳዮችን በማንሳት አብሯችሁ ቆይታ እንደሚያደርግ ከክፍል 1 እስከ 3 ያለው በመከታተል ያያችሁት ነው። ዛሬ እንግዲህ በክፍል 4 ይዤላችሁ የመጣሁት ደግሞ ሰዎችን ለመለወጥ ምን ላድርግ በሚል ርዕስ ነው። በእርግጥ ራሱ የተለወጠ ሰው ነው ሌሎችን መለወጥ የሚችለው ይባላል። ነገር ግን በብዛት ከአስቸጋሪ ሰዎች ጋር ልንኖር እንችላለን። ወሳኝ የታሪካዊ መታጠፊያ አጋጣሚዎች ሊኖሩን ይችላሉ። አዲስ ስራ ልንቀይር እንችላለን። ትዳር ውስጥ ልንገባ እንችላለን። ልጆች ልንወልድ እንችላለን። እንደዚህ አይነት ወሳኝ ወቅቶች ላይ ስንሆን እነዚህ የሚያጋጥሙኝን ሰዎች ለመለወጥ ምን ላድርግ ልንል እንችላለን። አንድ 7 የመፍትሄ ሀሳቦችን ነው የማነሳው ከ Harvard Business Review፣ ከ Wall Street Journal እንዲሁም ከቀደሙ ንባቦቼ በመነሳት ነው እነዚህን ሀሳቦች ማነሳላችሁ። እንግዲህ ማህበራዊ ጉዳይ ትንሽ ከበድ የሚለው እንደ medical እንዲሁም እንደ natural science አንድ የተቀመጠ መፍትሄ አቅጣጫ ብቻ ይዘን ዘላለም እንድንቆይ ወይም ሁሌ እንድንቆይ እንደ መድኃኒት ደግሞ እንድንወስድ አይደለም ማህበራዊ ሳይንስ የሚያስተምረን ወይም የሚነግረን። በአንጻሩ የተለያዩ ዘዴዎችን በየዕለቱ እያደጉ የሚመጡ ሀሳቦችን እየተጠቀምን እንዴት ነው ከኔ ህይወት ጋር ላቆራኛቸው ላዛምዳቸው የምችለው የሚለውን እንድንወስድ የሚያበረታታ ነው። Social Plus Podcast ጀምሯል በሰዋሰው ፖድካስት ላይ። እንግዲህ ይህንን ሰዋሰው ፖድካስትን subscribe እንድታደርጉ ለወዳጅ ዘመዶቻችሁ እንድታጋሩ በዚህ አጋጣሚ ጠይቃለሁ። እንደው ሰዎችን ለመለወጥ ግን ምን ላድርግ? ለምሳሌ በእኔ ስር የሚሰሩ ሰራተኞችን፣ የትዳር አጋሬን፣ ቤተሰቤን፣ በጣም best friend ኤን፣ ጓደኛዬን መለወጥ እፈልጋለሁ። እንዲህ እንዲህ ያለ ችግር አለበት ወይም ደግሞ ልትቀይሯቸው የምትፈልጓቸው spectrum ኦች ሊኖሩ ይችላሉ። Spectrum ማለት አንድ መስመር ሆኖ እንደ ማስመሪያ ከ1 እስከ 30 ቁጥር ማስመሪያ ላይ ቢኖረው 3 ቁጥር ላይ ነው ያለው፣ ወደ 4 ቁጥር እንዴት ላምጣው ሊሆን ይችላልና በዚህ ሁሉ ሰዎችን ለመለወጥ ከባድ አይደለም። በተለይም ተነሳሽነት ካላቸውና መልካም ተሞክሮ ካላቸው። ጃክ ዜንገርና ጆሴፍ ፎልክማን የተባሉ ጸሐፍቶች 7 ሀሳቦችን ያስቀምጣሉ። ከነሱ በመነሳት አንዳንዶቹን በአገርኛ ዘይቤዎችና በአገርኛ አጠቃቀሞች በማንሳት ከኔ ጋር ቆይታ እናደርጋለን። የመጀመሪያው ሰዎችን ለመለወጥ መሄድ ያለብን መንገድ ማበረታታት፣ inspire ማድረግ የሚባለው ነው፣ ወይም motivate ማድረግ የሚባለው ነው። ብዙዎች በአንድ ቦታ ላይ ይከርሙና ብዙ ይቆዩና ያ ነገር ይውጣቸዋል፣ ያ ነገር ይይዛቸዋል። ዘመናቸውን፣ ሀሳባቸውን፣ ስራቸውን ሁሉ ዘወትር በአንድ መስመር ብቻ በአንድ አካሄድ ብቻ ማደግን ይወዳሉ። በኢትዮጵያ ውስጥ ይሄ በጣም የተለመደ ነው። ቀደም ሲል እንደውም አንድ ተናጋሪም እንደዚህ ተናግሮ ያውቃል። ለምሳሌ ቴሌ የሚሰሩ ወይም መብራት ኃይል የሚሰሩ ሰውዬ ብለን እስክናረጅ ድረስ የምናውቃቸው ሰዎች አሉ። ማለትም 20 ዓመት 30 ዓመት ተመሳሳይ አንድ መስሪያ ቤት በአንድ position በቃ እሳቸው ቴሌ የሚሰሩ ሰውዬ ቤት እየተባለ ይሄ መስመር የቴሌ ሰራተኞች ነው፣ ይሄ የመብራት ኃይል ሰራተኞች ነው፣ ይሄ ባንክ ሰራተኞች ነው የተባለ ጥሩ ነው አንድ ቦታ መስራት። ነገር ግን እድገት፣ ለውጥ እና አዲስ ነገር ከሌለው ሁልጊዜም እየተሰለቸ ሊመጣ ይችላል። በህይወታችንም ቁዘማ፣ ድብርት፣ ጭንቀት ሊያመጣብን ይችላል። ስለዚህ ሰዎችን ለመለወጥ በምናደርገው ጥረት ሁልጊዜ ሰውየውን ማበረታታት እንደሚችል ያለውን አቅም በማውጣት 2 3 ነገሮችን አንስተን አንተ በዚህ በዚህ አቅጣጫ ጥሩ ችሎታ አለህ፣ ብቃት አለህ የሚለውን ማሳየት አለብን። ከዚህ ቀደም ብለን ግን መጀመሪያ በጎ መሆን ያስፈልጋል። ሌሎችን እድል መስጠት ያስፈልጋል። መምከር በነገራችን ላይ ወይም ይሄ counseling advice መስጠት ምናምን የሚባለው ነገር ሁልጊዜ የመጨረሻው መፍትሄ ነው። የመጀመሪያዎቹ 2 3 መፍትሄዎች መቅረብ፣ ጓደኛ ማድረግ ወይም ደግሞ ምንም ቃል ሳያወጡ የዛን ሰው ሀሳብ በማዳመጥ ብቻ አብረነው እንዳለን እኛም ያ ጉዳይ እንደሚመለከተን ማንሳት የሚለው ቀዳሚ ነው። ስለዚህ መጀመሪያው ማበረታታት ነው። Inspire፣ motivate አድርጉ ጓደኛችሁን፣ የምታውቁትን እንዲለወጥ የምትፈልጉትን ሰው ማበረታታት ስትጀምሩ ወይም ደግሞ ያሉትን quality ዎች በማሳየት ወደ ለውጥ እንዲመጣ ማድረግ ትችላላችሁ። ወደ ሁለተኛው እንለፍ። ሁለተኛው ችግሮችን መንቀስ ነው ወይ ችግሮችን ማሳየት ነው። Noticing problems። ለምሳሌ ይሄ በጣም ውጤታማ የሚሆነው ለአዲስ የስራ ቦታ ነው። አንድ ስራ ቦታ ላይ ማኔጀር ወይም ዳይሬክተር ወይም የስራ ባልደረባ ሆናችሁ ስትገቡ አንድ ነገር ማድረግ ትችላላችሁ። እኔ ከቀደመው ልምዴ ብላችሁ እነዚህ ነገሮች የሉም፣ ለምሳሌ ለሚያረፍድ ሰው ይሄን ይሄን እናደርጋለን፣ ይሄን ወንበር የምናስቀምጠው እዚህ ጋር ነው፣ የኮምፒውተር system የምንጠቀመው ይሄንን ነው፣ የምንጠቀመው ሶፍትዌር ይሄኛውን ነው ብለን ሌሎችን ማሳየት እንችላለን። ስለዚህ notice ማድረግ problem ኦችን፣ የሆነ malfunction እንዳይሰራ ያደረገው ያንን መስሪያ ቤት፣ ያንን ስራ፣ ያንን ግንኙነት እንዳይሰራ ያደረገውን ነገር ነቅሳችሁ በመውጣት ለሰዎቹ ማሳየት ትችላላችሁ። ስለዚህ ችግሮችን መንቀስ ትችላላችሁ፣ notice ማድረግ ትችላላችሁ። ትልቁ የሰዎችን የመለወጥ ሂደት ቁልፍ ያለው crisis management ላይ ነው፣ ወይም ችግርን ግጭትን መፍታት መቻል ላይ ነውና ይህንን መጠቀም ትችላላችሁ። ወደ ሶስተኛው እንለፍ። ካሉን ሰባት ነጥቦች አንጻር ሶስተኛው በጣም በተደጋጋሚ የሚነሳ ነው። ግልጽ የሆነ ግብን ማስቀመጥ የሚባል ነው። ለምሳሌ አንድ ገበሬ ዘር ሊዘራ ሲወጣ አንድ ግብ አለው። ስንዴ የሚዘራ ከሆነ በመኸሩ ወቅት ወይም harvesting season የሚባለው ሲደርስ ስንዴን ማጨድ ይፈልጋል። ስለዚህ ከዛ አስቀድሞ ግን በመስመር መዝራት ሊሆን ይችላል፣ ማረስ፣ መጎልጎል፣ ማረም የሚባሉ ደረጃዎችን ማለፍ አለበትና ጎል የሚባለው ግብ ማለት ነው። ለምሳሌ አንድ እግር ኳስ ቡድን ዋንጫ እንዲበላ፣ ማንቸስተር ሲቲ ለምሳሌ ዋንጫ እንዲበላ የሚያደርጉ በአመት ውስጥ 70 80 ግቦችን ማስቆጠር አለባቸው። ይሄ ግብ አንዳንዴ ከተከላካዮች ሊመጣ ይችላል፣ አንዳንዴ ከአጥቂዎች ሊመጣ ይችላል፣ አንዳንዴ ከአማካኝ ስፍራ ተጫዋቾች ሊመጣ ይችላል። ነገር ግን አንድ ግብ ያስቀምጣሉ። ግቡ ዛሬ አርሴናልን ማሸነፍ፣ ነገ ሊቨርፑልን ማሸነፍ፣ የዛሬ ሳምንት ማንቸስተር ዩናይትድ ማሸነፍ ብሎ ነው በኋላ ዋንጫ የሚደርሰው። ብዙ ሰው ዋንጫን ያለመና ሰፈር ውስጥ ይቀራል፣ ወይም ደግሞ በመጀመሪያዎቹ ሁለት ሶስት ጨዋታዎች ይሸነፋል። ስለዚህ ግብ የሚባለው የቅርብ ቅርብ ያለው ግብ ነው። ዓላማ፣ ተልእኮ የሚባሉት ደግሞ መጨረሻ ላይ ዋንጫው ማንሳት ጋር የተያያዙት ናቸው። አንድ ግብ ብቻ አይደለም የሚያስፈልገን፣ ብዙ ግቦች ነው የሚያስፈልጉን፣ የህይወታችን ግብ የምንላቸው ማለት ነው። እነዚህን ግቦች ደግሞ በትክክል ማስቀመጥ፣ ማወቅ፣ መረዳት ይጠይቃል። ስለዚህ ግባችሁን አስቀምጡ። የምትቀይሩትም ሰው፣ ለመለወጥ የምታስቡትም ሰው፣ ወዳጅ ጓደኛችሁ፣ የትዳር አጋራችሁ፣ አብሯችሁ የሚሰራ የስራ ባልደረባችሁ፣ የቅርብ የምትሉት ሰው ቢሆን ግብ እንዲያስቀምጥ መምከር፣ ማስረዳት፣ ግቦቹን ራሱ እንዲያውቃቸው ያስፈልጋል። በዚሁ ወደ አራተኛው እስቲ እንለፍ። አራተኛው ከተለመደው አሰራር መውጣት በሚል ልናስቀምጠው እንችላለን። Challenging standard approaches። አንዳንድ መስሪያ ቤቶች፣ አንዳንድ ግንኙነቶች ላይ በተለመደ አካሄድ የሚባል አለ። አዎ ከዛሬ ዓመት በፊት፣ ከዛሬ 2 ዓመት በፊት እንደዚህ አይነት ጉዳይ አጋጥሞን በዚህ መልክ ወጥተነዋል። ስለዚህ እሱ እንደ ስታንዳርድ እንጠቀመው ብለው የተለመደ አካሄድን ብዙ ዓመት ለረጅም ጊዜ ይጠቀማሉ። ለምሳሌ በወረቀት መጠቀም ሊሆን ይችላል። ብዙ ድርጅቶች አሁን በወረቀት ነው ስራቸውን የሚሰሩት፣ ግን ዘመን አመጣሽ ቴክኖሎጂዎች፣ system ኦች አሉ በኦንላይን በዲጂታል እንድንጠቀም ያደርጉና ሁልጊዜም ስታንዳርድ ተብሎ የተቀመጡ ነገሮችን ለመለወጥ እንደሚቻል በዚህ ደግሞ ሰዎችን መለወጥ ትችላላችሁ። Successful change efforts often require leaders to challenge standard approaches። ብዙዎች በተለመደ አሰራር ውስጥ ሆነው ተደብቀው አጭር አማራጭን ብቻ በመጠቀም ብለው ድካም የሌለውን ወይም ደግሞ በቀላሉ መወጣት የሚችሉበትን አማራጭ ብቻ ሲጠቀሙ እንመለከታለን። እና ይሄ ጥሩ ልምምድ እንዳልሆነ አንዳንድ ድርጅቶች ላይ እንደውም በትልቅ ቦታ የተቀመጡ ሰዎች የሚታወቁት ስታንዳርዶችን በመስበር ነው። የተለመደውን as is የሚባለውን አሰራር መቀየር ነው። በኢትዮጵያ እንደምታስታውሱት በ BPR በኋላም በ SC ABM የሚባሉ የሲቪል ሰርቪስ ሪፎርሞች ሲመጡ አንደኛ በዋነኝነት ያደረጉት ነገር ስታንዳርዶችን መቀየር ነው፣ ወይም ደግሞ challenge ማድረግ ነው። ሌላ አዲስ ስታንዳርድ ማምጣት ሊሆን ይችላል።
ስታንዳርዶችን ብቻ መቀየር እንደሚያስፈልግ ተናግረዋል። እና ብዙ መሪዎች excel አደረጉ የሚባለው፣ ወደ ከፍታ ማማ እየሄዱ ነው የሚባለው ለውጥን መንዳት ሲችሉ ነው። When they can drive change። ይሄ ደግሞ ስታንዳርዶችን መገዳደር ሲጀምር ነው። ይሄ ስታንዳርድ የተሻለ ውጤት ለማምጣት አይጠቅመም ብለው መቀየር ሲጀምር ነው ማለት ነው። ወደ አምስተኛው እና ሰዎችን ለመለወጥ ምን ላድርግ ለሚለው ሀሳብ ወሳኝ የሚሆነው ሀሳብ እንንደርደር። አምስተኛው በውሳኔ ላይ መተማመን መጨመር ነው። Building trust in your judgment። ይሄ ማለት አንደኛ ለሰዎች ወይም ደግሞ ለጉዳዮች ያለንን judgment ማሻሻል ወይም ደግሞ ቅድመ ትንበያ ከመስጠት ተቆጥበን በመተማመን ላይ ግን መሰረት ማድረግ የሚለውን ሀሳብ የሚያነሳ ነው። ሁለተኛው ደግሞ ሌሎች ስለ ጉዳዩ ያላቸውን አመለካከት፣ perception፣ ስሜት፣ ሀሳብ ማሻሻል፣ improve ማድረግ ስንጀምር ነው ማለት ነው። ጥሩ መሪዎች ስንሆን ወይም ደግሞ ጥሩ ጓደኛ ስንሆን፣ ጥሩ የትዳር አጋር ስንሆን ሁል ጊዜ የሚታወቀው በውሳኔ ነው። በክፍል 3 እንዳነሳሁት ውሳኔ የከፍታዎች ሁሉ ከፍታ የሚጀምረው በውሳኔ አሰጣጥ ክህሎት ነው። ምን አይነት ውሳኔ ትሰጣለህ የሚለው ሳይሆን እንዴት ውሳኔ ትሰጣለህ የሚለው፣ በምን መልኩ አልፈህ ነው ውሳኔ የምትሰጠው የሚለውን የሚያሳይ ነው። ምክንያቱም ብዙዎች እንደምታውቁት ለውሳኔ ዘግይተው ችግር ውስጥ የገቡ አሉ። እንደዚሁ ደግሞ ለውሳኔ ፈጥነው ደግሞ ችግር ውስጥ የገቡ አሉ። ስለዚህ ሰዎች መለወጥ ስትፈልጉ አንደኛ መተማመን ላይ የተመሰረተ ውሳኔ ላይ እንዲደርሱ ማበረታታት አለባችሁ። መተማመን ሲባል building trust ማለት ለምሳሌ የምትመክሩት ወይም እንዲለወጥ የምታስቡት ሰው በትዳሩ ጫና ያለበት፣ ትዳሩ ውስጥ ግፊት ያለበት፣ ከባለቤቱ ጋር ከባሏ ጋር የማትስማማን ሴት እለውጣታለሁ ብላችሁ የምትነሱ ከሆነ መተማመን ላይ ደርሰው ጉዳያቸውን እንዲያነሱ ማድረግ አለባችሁ። እናንተንም ደግሞ ሲያገኟችሁና እነሱን ለመለወጥ አብራችሁ engagement በጀመራችሁበት ጊዜ ሁሉ ሁሌም trust ወይም መተማመን፣ እኔ ለመለወጥ መልካሙን ሁሉ በመመኘት መነሻዬን ማድረገው የሚለውን ሀሳብ እንዲያውቁት ያስፈልጋል ማለት ነው። ከዚህ በፊት ደግሞ ደጋግሜ እንደተናገርኩት ምክር ወይም ደግሞ counseling advice መስጠትና መቀበል የመጨረሻው መፍትሄ ነው። ሌሎቹ ከሱ በፊት የሚመጡ መፍትሄዎች አሉ። ማሰላሰል፣ በግል ጉዳዩን ለማጤን መሞከር፣ ጊዜ መውሰድ፣ ጊዜ የሰጠው ቅል ድንጋይ ራሱ ይሰብራል ይላሉና በጊዜ ውስጥ መፍትሄውን ማግኘት ይቻላል። ስድስተኛው ሰዎችን ለመለወጥ ምን ላድርግ የሚለው ሀሳብ፣ ስድስተኛው መነሻ ሀሳቤ ጀግንነትን መጨመር ነው። ይሄ በጣም ለኢትዮጵያውያን በተለይ ቀላል የሚሆን ይመስለኛል። Having courage። Courage የሚባለው ጀግንነት ነው። ጀግንነት በጦር ሜዳ መሳሪያ በመያዝ ብቻ የሚታይ ሳይሆን በትክክል በቆራጥነትን መጋፈጥ መልመድን፣ እኔ ከችግሮች ከሁኔታው በላይ መሆን እችላለሁ፣ ባጋጠሙኝ ነገሮች ብቻ አልወሰንም፣ እኔ ከዚህ ያለፈ የመፍትሄ ሀሳብና ልምድ አለኝ፣ አቅጣጫ አለኝ፣ ብቃት አለኝ የሚለውን እንድናነሳ የሚያደርግ ነው። አርስቶትል ወይም አሪስጣጣሊስ በሚል በአማርኛ የሚታወቀው ታዋቂ ፈላስፋ ስለ courage እንደዚህ ብሏል። You will never do anything in this world without courage። ከጀግንነት ውጪ ምንም ነገር በዚህ ዓለም ላይ ማድረግ አትችሉም። It is the greatest quality of the mind next to honor። የአእምሮ ትልቁ ብቃቱ ጥራቱ ከክብር ቀጥሎ ጀግንነት ነው ይላል። ጀግና ማን ነው የሚለው ሀሳብ ሁልጊዜ አከራካሪ ይሆናል። ነገር ግን እንደ spectrum ብናየው ወይም እስቲ እንደ ማስመሪያ ላይ እንዳለ ከ1 እስከ 30 ቁጥር ጀግንነታችን እንዴት ነው? 4 ቁጥር ላይ ነው፣ 14 ላይ ነው፣ 24 ላይ ነው የሚለውን ሀሳብ እያነሳን ወደ ከፍታ ሲሄድ እየጨመረ የሚመጣ ጀግንነትን ካሰብን ሁሉንም realm ኦች፣ ሁሉንም ዓለሞች፣ ሁሉንም የዓለም spectrum ኦች፣ ሁሉንም የዓለም ደርዞች ጀግንነት ይዋጃቸዋል፣ ይይዛቸዋል፣ ያገኛቸዋል፣ ይዳስሳቸዋል። ስለዚህ ጀግንነት ያስፈልገዋል። ይሄ መጀመሪያ ላይ ካነሳነው ቁልፍ ሀሳብ inspire motivate ከማድረግ ጋር የሚነሳሳ ሲሆን ለምሳሌ ሰውን የምትመክሩት ሰው፣ እንዲለወጥ የምትፈልጉት ሰው በስራው ላይ ጥሩ እንዲሆን የምታስቡ ከሆነ በጠዋት መነሳትን፣ ከእንቅልፉ ላይ መቀነስን፣ ወደ ስፖርት ወደ ጂም እንዲሄድ ማበረታታትን እና በዛ ውስጥ ያለውን courage፣ በዛ ውስጥ ያለውን ቁርጠኝነትና የመጋፈጥ ልምዱን ልናበረታታ ከፍ ልናደርግ ይገባል። ብዙዎች አልወድም፣ እኔ አልፈልግም የሚለውን ሀሳብ ያነሳሉ። በተለይ ይሄ የድህረ ዘመናዊነት መለያ ነው። ስፖርት ስትሏቸው አይ እኔ ስፖርት አልወድም ይላሉ። እስቲ መጽሐፍ አንብብ ስትላቸው እኔ መጽሐፍ አላነብም ይላሉ። So ራሳቸውን ይወስናሉ፣ ይገድባሉ እና I'm not comfortable ይሄን ነገር ሳደርግ ይላሉ። አንዳንድ ሰው የበዛበት አካባቢ ራሱ መቀመጥ አልፈልግም እያሉ ራሳቸውን የሚገፋፉ ሰዎች አሉና አንዱ ጥሩ መፍትሄ የሚሆነው በ spectrum ማስቀመጥ ነው። ሁል ጊዜ እያደጉ ሊሄዱ ይችላሉ። ብዙ የምናውቃቸው ሰዎች ይህን ነገር አልወድም ብለው በኋላ በዛ ነገር አንደኛ ቀዳሚ በጣም ችሎታ ያላቸው ሰዎች ሆነው ተመልክተናል። ፖለቲካ አልወድም ብለው ፖለቲከኛ ሆነዋል። እኔ በአደባባይ መናገርን አልወድም ብለው ጠበቃ የሆኑ ሰዎችን እናውቃለን። ስፖርት አልወድም ብለው ስፖርተኛ የሆኑ ሰዎችን እናውቃለንና ስለዚህ በጊዜ ሂደት ሰውየው ሊለወጥ እንደሚችል በማመን ጥቂት ጥቂት እያደረግን በደረጃ ማደግን እንችላለን። ግዴታ በሊፍት አይደለም ወደ ላይ የሚወጣው፣ አንዳንዴ በደረጃ መውጣት ይቻላል እና ይህንን በሰዎች ውስጥ ቆራጥነት፣ ጀግንነት እንዲኖራቸው በማበረታታትና በትችላለህ ስሜት መገፋፋት ያስፈልጋል። ይሄ ስድስተኛው ሀሳብ ነው፣ ጀግንነትን መጨመር። ሰባተኛውና የመጨረሻው ሀሳብ making change top priority የሚለው ነው። ከለውጥ ውጭ አማራጭ የለንም የሚለውን ሀሳብ ለሰዎች ልናስረዳ ይገባል። በተለይ ልንለውጣቸው የምንፈልጋቸውን ሰዎች ለውጥን የቅድሚያ ቅድሚያ ማድረግ እንዳለባቸው ማስተማር፣ ማስረዳት ይጠበቅብናል። አይዛክ ኒውተን ታዋቂው ፊዚክስ ባለሙያ thermodynamics በሚለው ህጉ ላይ "A body at rest tends to stay at rest" ይላል። So አንድ የቆመ ነገር አሁንም ቆሞ መቅረቱን ሊቀጥልበት ይችላል። በብዛት እንደዛ ነው የሚስተዋለው። ስለዚህ አሁንም መንቀሳቀስ መጀመር፣ አሁንም መጓዝን መጀመር ላይ ካለ ግን ያ ነገር እየተፋፋመ እያደገ ከፍታ ውስጥ እየገባ ሊሄድ ይችላል። ለውጥ ከሌሎች ነገሮች ቅድሚያ እንደሚያስፈልገው ወይም ደግሞ የለውጥን ሀሳብ ሁል ጊዜ ማቀንቀን እንደሚገባ ማየት አለብን። ይህንን በተለይ በአዲስ የስራ ቦታ የገባችሁ ሰዎች ወይም በስራ ቦታ ላይ ተጽዕኖ መፍጠር በ management team ውስጥ የምትፈልጉ ሰዎችን ላበረታታችሁ እወዳለሁ። እኔ ለአንድ ዓመት የሰራሁበት አንድ የቴክኖሎጂ ድርጅት ነበረ የዛሬ ዓመት ጀምሮና በዚህ አንድ ዓመት ውስጥ ብዙ ነገሮችን ያ ድርጅት እንዲያድግ እንዲለወጥ፣ በዛ ውስጥ ያሉት ደግሞ ጀማሪ የቴክኖሎጂ ባለሙያዎች ስለነበሩ እነሱ ጋር ለመድረስ ብዙ ነገር ሞክሬ ነበርና አንዱ ያደረግኩት ነገር ይሄ ስታንዳርዶችን የተለመደ አሰራር አለ አይደል? ለምሳሌ ለብቻ መስራት ያዘወትሩ ነበር። ቢሮ ሲገባ ራሱ ያው developer ኦች ስለሆኑ ብዙዎቹ ዝም ጸጥ ያለ ቢሮ ነበርና በቡድን ወደ መስራት እንዲሄዱ መገፋፋትን፣ ምክንያቱም ይሄ በራሱ courage ን ይጨምራል፣ inspiration ን፣ teamwork ን፣ እድገትን ያመጣልና ለውጥን ሁል ጊዜ በየሳምንቱ ምን ለውጥ በዚህ ድርጅት ላይ አመጣለሁ የሚለውን ሀሳብ ብቻ እያስተዋልኩኝ ይሄድ ነበርና ይሄንን በማድረግ አንዳንዶቹ እስካሁን የሚያነሱት የሚያመሰግኑኝ ለውጥ ውስጥ እንዲገቡ አድርጌያቸዋለሁ። እንደ ኒውተን ህግ ማለት ነው፣ thermodynamics እንደሚያወራው body at rest tends to stay at rest። So የቆመ ነገር እንደ ቆመ መቀጠሉ አይቀርምና ዛሬ እንዲንቀሳቀስ በማበረታታት፣ ግብ በማስቀመጥ፣ ችግሮቹን በማሳየት፣ ከተለመደው አሰራር በመውጣት፣ በውሳኔዎች ላይ ወይም በለውጥ ሀሳቦች ላይ መተማመንን በመጨመር፣ በጀግንነት ለውጥን ቅድሚያ ቅድሚያ በመስጠት ወደ አዲስ ለውጥ መግባት እንችላለን። እንግዲህ ዛሬ ያየነው 7 things leaders do to help people change የሚል ነው። ሰዎችን ለመለወጥ ምን ላድርግ የሚለውን ሀሳብ ነው። እርግጠኛ ነኝ ብዙዎች ይህንን ሀሳብ ወስዳችሁ በራሳችሁ ሁኔታ ውስጥ እንደምትጠቀሙበት። ምክንያቱም ይሄ የማህበራዊ ሳይንስ ሀሳብ እለት እለት እየዳበረ ብዙዎችን እየለወጠ ደግሞ እንደ አዲስ ቀመር እየተቀመጠ እንደ ፎርሙላ በህይወታችን እለት እለት እንድንተገብረው ሆኖ የሚሰራ እንደሆነ የምታስተውሉት ነው። የምትለውጡት ሰው ግን ሁሌ ምክርን የሚንቅ፣ ወይም ደግሞ ከእናንተ ጋር ጊዜ ማሳለፍን የሚንቅ ወይም የማይፈልግ ሰው ከሆነ አሁንም ወደ engagement እንድትመለሱ፣ አሁንም ወደ ጓደኝነት እንድትመለሱና ከዛ እያዳበራችኋቸው እነዚህን ሰባት መፍትሄዎችና ሌሎችንም የራሳችሁንም ተሞክሮ እየተጠቀማችሁ ወደ ከፍታ እንድትሄዱ አበረታታችኋለሁ። Social Plus Podcast በሌሎች ዝግጅቶች ደግሞ ወደ እናንተ መቅረቡን ይቀጥላል። ወቅታዊ ማህበራዊ አጀንዳዎችን እናነሳለን። ለውጥን እናበረታታለን። ለውጥ በቤተሰብ ውስጥ፣ ለውጥ በጓደኝነት ውስጥ፣ ለውጥ በትዳር ውስጥ ሲመጣ ወደ እድገት ማማ ይዞን እንደሚከንፍ ጥርጥር የለውም። በሌላ ሀሳብ ደግሞ በቀጣይ በክፍል 5 እንገናኛለን። ሰላም ሁኑ።